ሰላም ሰላም፣ ውድና እየተከበራችሁ የምስራቅ ልኖር ለልጆች ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ ምስራቅ ልኖር ለልጆች ቤት። በላይክም በሼርም በሰብስክራይብም እያገዛችሁኝ ስላለ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ሁላችሁንም ኢትዮጵያውያን፣ ኤርትራውያን፣ በመላው ዓለም ያላችሁ ሙስሊሞቹም አማኞቹም የኦርቶዶክስ እምነት ተከታዮች በሙሉ እንኳን ሰላም መጣችሁ። ውድና የማከብራችሁ ቤተሰቦቼ፣ ዛሬ ደግሞ መጥቼ ያለው በምስራቅ ቻናል banner ነው የመጣሁት። ምስራቅ ልኖር ለልጆቼ ይላል። ያው አሰራሩ እንዴት እንደሆነ አላውቅም። ጽሁፉ ዘግዘቅ ብሏል። ያው ሞኒ ሲሆን ስጦታ የተሰጠኝ ቲሸርት ነው፣ ግን ጠበብ ስላለኝ እኔ ብዙም large ነው፣ large ግን ጠበበኝ ማለት ነው። ብዙም ሰፋ ያለ ነገር ወዳለው ማለት ነው። ለዛ ነው። እና እንዴት ናችሁ? ስራ፣ ጤና ሁሉ ሰላም? እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። ኢትዮጵያ ለዘላለም ትኑር፣ ክፉ አይንካችሁ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ፣ ሁላችሁም ያሰባችሁበት ቦታ ድረሱ እላችኋለሁ። ውድና የተከበራችሁ ቤተሰቦቼ፣ ዛሬ ይዤላችሁ የመጣሁት ምስር ለጤናችን ምን ያህል ጥቅም አለው? ለእኔ አዲስ ነገር ነው፣ ለእናንተም ይሄ እንግዲህ አዲስ ይሆናል ማለት ነው። እርግጠኛ ነኝ ስትሰሙት ይሄን ያህል እንዴ ምስር እንዲህ ይጠቅማል እንዴ ኧረ አንቺ ምናምን እንዳትሉ እና እውነተኛ ነገር ነው ይዤላችሁ የመጣሁት። ምስር በጣም በጣም ጥቅም ስላለውና ስለ ሁሉም ነገር ነው የምነግራችሁ ማለት ነው። ጠቀሜታው እንግዲህ አንዳንዴ gastric ያለባችሁ፣ ጨጓራ ያለባችሁ ሰዎች ብዙን ጊዜ ምስር ወጥ ስበላ አመመኝ፣ አቃረኝ ምናምን እንላለን። መተው የለብንም። ምስሩ ላይሆን ይችላል የረበሸን፣ ወይ እንጀራው ኮምጥጦ ይሆናል፣ ወይ የሆነ ነገር ሊሆን ይችላል፣ ወይ ከቅመሞች ሊሆን ይችላል። የበርበሬ ነገርኳችሁ። እኔ አሁን የተገዛ በርበሬ ምንም አይነት በርበሬ አልጠቀምም። እኔ የምጠቀመው አንዴ እንዴት እንደሚዘጋጅ አስተካክዬ አሳይቻቸዋለሁ። ልጆቼ በሚያዘጋጁ ጊዜ እዚህም ደውለው ቢሆን ይጠይቁኛል። እኔ እንደፈለግኩት የምንጨምራቸውን ቅመሞች እንመጥናለን። ማይሆን የሆነ የተወሰነ ትንሽ እንትን የሚሉት ዝንጅብል ማብዛት የለብንም። ነጭ ሽንኩርት ማብዛት የለብንም። አንዳንድ ቅጠላ ቅጠሎችንም የተወሰኑትን በመጠኑ በመጠኑ እናደርግና ያው ጥሩ ለጤና ተስማሚ የሆነ እንትን እናዘጋጃለን ማለት ነው። በርበሬ ቢያንስ ምን ማዘጋጀትን ምን ማድረግ እመርጣለሁ? ኮረሪማ። ኮረሪማ እስካሁን ለኛ ለጤናችን በጣም ጥሩ ስለሆነ የበለጠውን ኮረሪማ ከቅመሞች ሁላ በጣም የምንጠቀመው ነው። ለሽሮም ሆነ ለበርበሬ እኔንም ሆነ ልጆቼን ረብሾን አያውቅም። በርበሬው ከአመት እስከ አመት ሽታው እንኳን ከእንትን አይወጣም ማለት ነው። በጣም ጥሩ በርበሬ ይሆናል እና ለጤናችንም ጥሩ ነው። አንዳንዴ ምስር ብቻ ሳይሆን ጤናችንን የሚጎዳው ቅመማ ቅመሞቹንም ለማለት ፈልጌ ነው። እና ብዙ ጊዜ ምስር የጤና ያለው ጥቅም ምንድን ነው? ድርቀትን ይከላከላል። እንግዲህ like ማድረጋችሁን አትርሱ። አዲስ የሆናችሁ share ማድረጋችሁን አትርሱ። አዲስ የሆናችሁም ደግሞ በደውል ምልክቷ subscribe በማድረግ አብረን እንጓዛለን። ዘና ፈታ እያልን ብዙ ነገሮችን ወደፊት የምናቀርብበት ቤት ነው። አብረን እናድጋለን ብዬ አስባለሁ ከእግዚአብሔር ጋር ማለት ነው። አንደኛ ድርቀትን ምስር ለጤና ያለው ጥቅም ድርቀትን ይከላከላል። ምስር ድርቀትን ይከላከላል። የሆድ ድርቀትን ይከላከላል። ምስር በዚህ አጋጣሚ ለውበትም ጥሩ ነው። ቆይ እስኪ አንብቤ ልጨርስ። ለውበትም ጥሩ ነው ይባላል። እኔ ያው ብዙን ጊዜ ስለማልሞክር ነው እንጂ እንዲህ አይነት ነገሮችን። ሁለተኛ የልብ ህመምን ያስተካክላል። የልብ ህመምን ያስተካክላል። የልብ ህመምን ያስተካክላል። ሶስተኛ ክብደትን ለመቀነስ ይረዳል። ምስር ክብደትን ለመቀነስ ይረዳል ማለት ነው። አራተኛ የደም ግፊት እንዲቀንስልን ይረዳል። የደም ግፊትም ካለብን የደም ግፊታችንን እንዲቀንስ ይረዳል። ልጄ እየደወለች ነው። አራተኛ። አምስተኛ የምግብ አለመፈጨትን ያስወግዳል። የምግብ አለመፈጨት በሚያስቸግረን ጊዜ፣ በሚኖር ጊዜ ራሱ ምስር በጣም ጠቀሜታ አለው ማለት ነው። በተለያዩ በምግቦቻችን እንደ ሰላጣም እንደምንም አድርገን መጠቀም እንችላለን ማለት ነው። እሺ፣ ስድስተኛ ካንሰርን ለመከላከል ይረዳናል። የአንጀት ካንሰርን ለመከላከል ይረዳናል። ምስር ስንጠቀመው የአንጀት ካንሰር እንዳይዘን ይረዳናል ማለት ነው። በጣም ጥሩ ነገር ነው። እናንተ በቃ እንግዲህ ምስር መዝራት አለብን ማለት ነው። ወደፊት የምስር አምራች ገበሬ መሆን አለብን ማለት ነው። በዚህ አጋጣሚ ማለት ነው ትራክተሩን ምናምን እንግዲህ የምታግዙኝ ከሆነ እኔ እሆናለሁ ገበሬዋ ማለት ነው። መቼም የገበሬ ሚስት አይደለሁ። ትንሽ አንዳንዴ ወኔ ነካ ያደርገኛል። ወደ ግብርናውም ለመሄድ ምኞት አለ ማለት ነው። መሬቱ ያው የተወሰነ አለ ማለት ነው እና የምግብ አለመፍጨትን ያስወግዳል። ካንሰርን የመከላከል አቅም አለው። የአንጀት ካንሰር እንዳይኖረን የደማችንን ኮሌስትሮል መጠን ያስተካክላል። ብዙውን ጊዜ ኮሌስትሮል ብዙዎቻችሁ በኮሌስትሮል የሚሰቃዩ ሰዎች አሉ። በጣም ከባድ በሽታ ነው ይሄ ኮሌስትሮል የሚሉት። እኔ እዚህ ሀገር ከመጣሁ ነው በነገር በሽታ አይነቶችን እዚህ ሀገር ከመጣሁ ነው እንጂ የማውቃቸው እኔ አላውቃቸውም። እኛ ጋር መብላት በእኔ ጊዜ መብላት መጠጣት ምን ማለት ነው እንዴ የለም። አሁን ነው እያደረ አየሩም ሀገሩም እድገት ሲኖረው አየሩም ትውልዱም ሲል በቃ ህመሙ ራሱ እየተለወጠ ስሙን እየለወጠ መጣ። ተአምር ነው እኮ በጣም ነው እውነት። እግዚአብሔር ይታደገን እንጂ በጣም ከባድ ነው። እና የደማችንን ኮሌስትሮል መጠን ራሱ ምስር ያስተካክላል ማለት ነው። ኮሌስትሮል ያለባቸው ሰዎች እንደ ሰላጣም አድርጋችሁ ምስርን እንደ ሾርባም አድርጋችሁ ብትጠቀሙት ጠቀሜታ ነው ያለው ማለት ነው። በእርግዝና ጊዜ የሚከሰቱ የጤና ችግሮችን ይታደጋል። በእርግዝና ጊዜ ያው የሚመጡ ብዙ አይነት የጤና እክሎች አሉ። ቆይ እስኪ በኋላ አብራራዋለሁ። በውስጡ የብረት ማዕድን ስላለው የደም ማነስን ይከላከላል። በውስጡ የብረት ካልሲየም ማዕድኖች ስላሉት በጣም በጣም ለኛ ቫይታሚን ዲን የያዘ ስለሆነ በጣም ለጤናችን፣ ለአቅማችን፣ ለሁሉ ነገር በጣም ጥሩ ነው። ምስርን እመክራለሁ በሾርባም በሰላጣም ማለት ነው። እሺ፣ በደማችን ውስጥ ያለውን የስኳር መጠን ለመቀነስ ይጠቅማል። በደማችን ውስጥ ያለውን የስኳር መጠን ለመቀነስ ምስር በጣም ጠቀሜታ አለውና መመገብ አለባቸው። ዋና ዋናዎችን እስኪ እንትን ልበላቸው። አንደኛ የድርቀትን ይከላከላል። የሆድ ድርቀት ያለብን ሰዎች እንግዲህ ምስርን ብንጠቀም ተጠቃሚ ነን ማለት ነው። ብዙ ጊዜ ምስር ለጨጓራችን ከበደን ምናምን የምንለው ይሄን ነገር እንትን ብለን ጨጓራችንን ያስነሳብን ምክንያት ቅመም ሊሆን ስለሚችል አንደኛ ምስር ላይ ብቻ መፍረድ እና ምስርን መሸሽ የለብንም። ብዙ ጠቀሜታ አለው እና ለእኛ ምን ጨምራቸው በርበሬ ውስጥ ቅመሞች፣ ሽሮ ውስጥ እነዚህን ማወቅ አለብን። የትኛው ነገር ይረብሸናል በሚለው ወጣ አድርገን መተው አለብን ማለት። እንደኔ ከተሞክሮዬ እኔ ብዙን ጊዜ በምናዘጋጀው በርበሬ ውስጥ የቤት ውስጥ እኔ የሚረብሹን ቅመሞችን ቀነስ ስናደርግና በርበሬው እንዴት ነው የሚሆነውን ብለን የሚመቸን ከሆነ ያው እንዘልቅበታለን ማለት ነው። ሁለተኛ የልብ ህመምን ይከላከላል። የልብ ህመም፣ የልብ ችግር ካለብን በጣም ይከላከላል ማለት ነው። እኔ ብዙን ጊዜ የምሰራው ማለት ነው፣ ግን እንደውም ዝንጅብል በጣም ጨመርበታለሁ። ሴትዬ ትንሽ የልብ ችግር አለባት። የሆነ ሰዓት እንትን ስትል አንዳንዴ እንትናቸው ኃይል ምናምን ታጣ የለ፣ እሱን የምስር ሾርባ እሰራላታለሁ፣ በስነ ስርዓት እሰራላታለሁ። እሱን ጠጥታ በጣም ጤነኛና እንትን ትሆናለች ማለት ነው። እና እናንተም ተጠቀሙት ማለት ነው። ውድ ቢሆን ዋጋውም እንግዲህ መጠቀማችሁ ግን አትርሱ። Like እንዳትረሱ፣ like የረሳን ማለት ነው። የደም ግፊትን፣ የልብ ህመም፣ ሶስተኛ ክብደት ለመቀነስ ይረዳል። ወፍራም ከሆናችሁ ክብደት ለመቀነስ ይረዳል። ምስር በብዙ አይነት መንገድ ሊሰራ ይችላል። እንደ ሰላጣ መጠቀም ትችላላችሁ። ቀቅላችሁ ምስሩን ቃሪያ፣ ቀይ ሽንኩርት ቅጥቅጥ አድርጋችሁ በደንብ ክትፍ አድርጋችሁ አድቃችሁ ቲማቲሙንም ደቀቅ ደቀቅ አድርጋችሁ ከትፋችሁ ሎሚ፣ ጨው፣ ዘይት አድርጋችሁ እንደ ሰላጣም እንደ ምግብነት ማካተት እንችላለን። ለጤናችን በጣም ጠቃሚ ነው የሚሆነው ማለት ነው። እንደዚህ አይነት ነገሮችን ጥራጥሬዎችን፣ ጥራጥሬ ነገሮችን፣ አትክልቶችን ስንበላ እኛም በረታለን፣ ጤናማ እንሆናለን። አረብ ሀገር ምናልባት ሰው ቤት ያላችሁ ላታገኙ ትችላላችሁ። ግን በአቅማችሁ ካገኛችሁ፣ ፍቃድ ካገኛችሁ እንደዚህ አይነት ምግቦችን ብትበሉ ጥሩ ነው። ግዴታ በወጥ ብቻ ሳይሆን ምስርን እንደ ሰላጣ ሰርቶ ሩዝ ቀቅሎ ከሩዝ ጋር መብላት ይቻላል። ፓስታ ቀቅሎ ከፓስታ ጋር መብላት ይቻላል። እንደዚህ አይነቱን እንትኑን ባቅበት እኔ ሰርቼ ላልበላው እችላለሁ ወይ ላይፈቀድልኝ ይችላል። እናንተ ግን እድሉን ብትጠቀሙት ጥሩ ነው ብዬ አስባለሁ። የደም ግፊትን እንዲቀንስ ይረዳል። የደም ግፊት ብዙውን ጊዜ ነፍሰ ጡሮች ላይ አሁን አሁን እየታየ ያለውና በእኛ ጊዜ እንኳን የለም። ብዙውን ጊዜ ነፍሰ ጡሮች የደም ግፊት ታየባት፣ ስኳር ግን ከወለዱ ወዲያ የሚጠፋ ነው። ይሄ እንደዚህ አይነት ችግሮች ተያያዥ ሆነው የሚመጡት ከእርግዝና ጋር ከወለዱ ወዲያ እስኪወልዱ ትንሽ ያው እንትኑን መቆጣጠርና ምናልባት ምጥ ላይ ትንሽ ሊያስቸግር ይችላል እንጂ ሁሉም እንትን ሲል ትንሽ ሊከብድ ይችላል። ያው መቆጣጠሪያውን የምትወስድ ከሆነ። ከወለዱ ወዲያ ግን የሚጠፋ በሽታ ነው። ደም ግፊት ነፍሰ ጡር ሆናችሁ ምናልባት ደም ግፊት አለባችሁ የምትባሉ ሴቶች እናቶች ማለት ነው። ይሄ በኋላ ላይ ከተወለደ ወዲያ ልጅ የሚጠፋ ነው ማለት ነው። Normal የሆነ እንግዲህ ይሄ እኔ ከአሁኑ ጋር የመጣ ነው እንጂ የምለው በእኛ ጊዜ የለም ነበር ማለት ነው። እሺ፣ የምግብ አለመፍጨትን ያስወግዳል። ምግብ አለመፍጨት ካለ እንግዲህ ምግብ ካለ ጨጓራችንን እንደው እንትን ብሎ ያየን ካለ digest ያደርጋል። እኔ እንግዲህ ለእኔ ይሄ አዲስ ስለሆነ ይጠቅማል ብዬ ነው። ብዙዎቻችን ከምስር እንርቃለን gastric አለብን ብለን፣ ግን ከምስር ሳይሆን መራቅ ያለብን በርበሬ ውስጥ የገቡት ቅመሞች ምንድን ናቸው? ምን አይነት ቅመም ነው የሚለውን ማካተትና ማወቅ አለብን ማለት ነው። እንደኔ እንደተረዳሁት ማለት ነው። እሺ፣ የአንጀት ካንሰርን የመከላከል አቅም አለው። ምስር ከአንጀት ካንሰርን ይታደገናል ማለት ነው። የአንጀት ካንሰር እንዳንጋለጥ፣ ወደ የአንጀት ካንሰር እንዳይኖርብን በጣም ይጠቅመናልና ይታደገናል። ስለዚህ በተቻላችሁ መጠን ምስርን ከምግባችሁ ጋር አካቱት። እንደ ሰላጣ እንደ ሾርባም በድፍን ምስር ከቆስጣ ጋር እንደ ሾርባ መስራት ይቻላል። እንደ ሰላጣ መስራት ይቻላል። የተከካው ምስር እንደ ሾርባ መስራት ይቻላል። ከብዙ አይነት አትክልቶች ጋር፣ ከካሮት ጋር ባዶውንም መስራት ይቻላል። እኛ በቃ ተፈጥሯችን ሽሮ ወጥ ሽሮ ወጥ ብቻ ብዙ ነገር አቅማችንም ነው። በእርግጥ ግን የተወሰነ ደግሞ ካገኘን በወርም በ2 ወርም አንዴ ጥራጥሬን በምግባችን ማካተታችን ለጤናችንም ሆነ ለሰውነታችን ክብደት ማስተካከል ለብዙ አይነት ጥንካሬ ጥራጥሬዎችን በምግባችን ማካተት በጣም ጥሩ እንትን አለው ማለት ነው። ከምንም በላይ ጥራጥሬዎችን ያገኛናቸውን አደንጓሬ ምን እነኝህን እንደ ምግብ ነገር ሰርተን መጠቀም አለብን። የታሸጉ ምግቦች እኔ አልመክርም ማለት ነው። ከመጠጦች ጀምሬ የታሸጉ ምግቦችን አልመክርም። Fresh ግን በጣም ነው የምመክረው። Like ማድረጋችሁን አትርሱ። አንቺ የደላሽ እንዳትሉኝ ግን በቃ እንደዚህ አይነት ነገር ነው። የደማችንን ኮሌስትሮል መጠን ያስተካክልልናል። በእርግዝና ጊዜ የሚከሰቱትንም ችግሮች ይከላከላል። የደም ካንሰር ኮሌስትሮል ያለባችሁ ሰዎች አሁን ምስር በጣም ጥሩ ጠቀሜታ ያለው ነው። ሁል ጊዜ መድኃኒት ከመጠቀም አንድ ነገር ራስን በምግብ ማከምና ማስተካከል ይቻላል። መጀመሪያ ምንድን ነው ያመመኝን ማወቅ አለብን። ያመመንን ነገር ካወቅን መሸሽ ምንም ይሁን ምንም የሚረብሸንን በልተን የማይስማማንን ነገር ከሱ መራቅ አለብን ማለት ነው። እንደኔ ማለት ነው። እኔ አሁን በኑሮዬ በራሴ ላይ የማለውን ጭምር ነው የምነግራችሁ ማለት ነው። ለምን የማይሆን ነገር የማይመቸኝን የሚረብሸኝን ምግብ ውሃ ጠጥቼ ያድራለሁ እንጂ አልጠቀመውም። ውሃ ጠጥቼ ንጹህ ውሃ ጠጥቼ ሰላሜን አድራለሁ እንጂ አልጠቀመውም ማለት ነው። እና ብዙውን ጊዜ እንደዚህ የሚረብሹን ነገሮች በአንድ ምስር ብቻ ነው ችግሩን የፈጠረው ሳይሆን ሌላኛውስ ምንድን ነው የሚለውን እንትን ማለት አለብን ማለት ነው። የደማችንን ኮሌስትሮል እንትን ይላል የመጠን ያስተካክልልናል። በእርግዝና ጊዜ የሚከሰት የጤና ችግሮችን ይከላከላል። ለሴቶች፣ ለእናቶች በእርግዝና ጊዜ የደም ግፊት ያለባችሁ፣ ስኳር በሽታ ያለባችሁ ተብላችሁ የምትባሉ በምግባችሁ እንደ ሰላጣም እንደምንም እያደረጋችሁ ብታካትቱት ምስር በጣም ጠቀሜታ አለውና like ማድረጋችሁን እንዳትረሱ እላችኋለሁ። ተጠቀሙት፣ እውነት ስሙት፣ ቪዲዮ ሙሉን ስሙት፣ ይጠቅማችኋል። እሺ፣ በውስጡ የብረት ማዕድን ስላለው የደም ማነስን ይከላከላል። በውስጡ ደግሞ በጣም ቫይታሚን ዲ አለው፣ ካልሲየም አለው። ምስር ብዙ አይነት ያው እንግዲህ ካልሲየም፣ ቫይታሚን ዲ፣ ብረት ያው ብረት ማዕድናት እንላቸዋለን ይመስለኛል በትምህርቱ ዙሪያ ብዙም ባልኖርበት ማለት ነው። እና እንደዚህ አይነት ነገሮች አቅም እንዲኖረን ጠንካራ እንድንሆን ኃይል ይሰጠናል። በነገራችን ላይ ወዲያውኑ እንደ ጉንፋን ነገር እንደ ኮረና ነገር ይዟችሁ የለቀቃችሁ ኮረና ያለባችሁ ሰዎች የምስር ሾርባ ተጠቀሙ፣ ምስርን ተጠቀሙት። በጣም ጥሩና የኮረና ቅስም ሰባሪ በሽታ ነው። ውስጣችሁ ያለውን ነው በሽታዎች በሽታ መከላከል አቅማችሁን ድቁስ አድርጎ የሚሄደው። በነገራችን ላይ ያው እስካሁን አልያዘኝም። እንግዲህ እኔ መድኃኔዓለም አለ፣ አቡነ ሀብተ ማርያም እያለ እኔ አይዘኝም። እመቤቴ ማርያም አለች አይዘኝም። እንኳን እኔ አንቺንም ነው የምላት ሴትዬ። እስካሁን እንግዲህ እኔ እስካሁን አልተያዝኩም ማለት ነው በኮረና እንዴት እንደሆነ እንዴት እንደሆነ አልበል አመኛለሁ። እኔ አቡነ ሀብተ ማርያም እያለ አይዘኝም። እጣናቸውን አጨሳለሁ። ቤት ውስጥ የተያዘ ሰው ኖሮ እንኳን ይዘለኛል ማለት ነው። ለምን እንደሆነ አላውቅም። Allergic ከባድ አለብኝ፣ ይነሳል። እሱም የአንድ ሳምንት ምናምን ወዲያው ይተወኛል ማለት ነው። Allergic የራሴ የተፈጥሮ ነው ማለት ነው። ከልጅነት ጀምሬ ይዤ የመጣሁት ህመም ነው። በእርግዝና ጊዜ የሚከሰትና ጤናውን፣ አዎ፣ በውስጡ የብረት ማዕድን ስላለው የደም ማነስን ይከላከላል። ብዙውን ጊዜ አንዳንዴ ትኩረት ሰጥተን ማለፍ ያለብን ነገር መጠቀም፣ መብላት ያገኝ ነው። እንደዚህ አይነት ነገር እንደ ንፍሮም ቀቅለን ውሃው እንዳይፈስ እፈልጋለሁ። እኔ እንደዚህ አይነት ነገሮች በነገራችን ላይ ውሃቸው እንዳይፈስ፣ በጣም እንደው ልም ብለው እንዲበስሉም አልፈልግም። እንደው በቃ በጣም ነው የምሰስትላቸው ማለት ነው። እስከነ ውሃቸው ነገር ብሰራው ደስ ይለኛል። እኔ አልደፋም። ምስር አጥቤ ጥዳለው። ሲበስል እስከነ ውሃው ነው ሰርቼ የምጠቀመው እንጂ እኔ አልደፋም። ለምን? ዋናው ነው ውሃው። ደፋውት ማለት ምኑን ተጠቀምኩ? አረንጓዴ አትክልቶች እንደ ቆስጣ ምናምን ጨመር አድርጌ ፈላ ሲሉ ነው የማወጣቸው ለራሴ ሲሆን፣ ያው ለሰው ከሆነ በስሎ በስርዓት እንትን ይላል። ለምን በጣም በምናበስላቸው ጊዜ ቫይታሚናቸው ይጠፋል የሚል ነው። Like እንዳትረሱ። አንቺ ምን አይነት ነሽ እንዳትሉኝ ግን በውስጡ የብረት ማዕድን ስላለው የደም ማነስን ይከላከላል። እሺ፣ የመጨረሻው በደማችን ውስጥ ያለውን የስኳር መጠን ለመቀነስ ይጠቅማል። አዎ ብያችኋለሁ። ብዙውን ጊዜ ነፍሰ ጡር ሴቶች ላይ የስኳር ምልክት፣ የደም ግፊት ምልክቶች ይታያባችኋል። አሁን አሁን ማለት ነው ስሰማ እነኚህን ነገሮች ያስተካክልላችኋል። በተቻላችሁ መጠን ማለት ነው። በተቻላችሁ መጠን ምስርን በምግባችሁ በሰላጣም በሾርባም መልኩ ብትጠቀሙት በጣም ደስ ይለኛል። እኔ ከስጋ ጋር ራሱ ምስር ተሰርቶ መብላት በጣም ነው የምወደው። እንዴት እንደሆነ ወዳለሁ፣ በጣም ነው የምወደው። አብሶ እንዲህ ፈትፈት ተደርጎ አለ አይደለ ሰው እንደዚህ ልጅ ሆኜ ለምጄ መሰለኝ አባቴ ስራ ቦታ ዘበኛ ነበርና የባንክ የንግድ ባንክ ዘበኛ ነው። ከዘበኝነት ተነስቶ ግን እኛን እያስተማረ ተምሮ ዲግሪ ተመራቂ ሆኖ የባንክ cashier እስከ መሆን ድረስ ደርሷል። ዘበኛነት ምሳ ልናደርስ ስንሄድ ያስተርፍልና ያጎርሰናል። ሳህኑን በቃ ማን ነው የሚበላው? ማን ነው ሽሚያ ነበረ በጣም አቤት ያ ጊዜ። እና በነገራችን ላይ ያው እኔም እንደው ንጥት ያልኩ የድሃ ልጅ፣ ጤነኛ ነኝ እንጂ ንጥት ያልኩ የድሃ ልጅ ነኝ። አሁንም ያው ድህነት እንግዲህ ሀብታችን ነው ብለን ይዘነው ቁጭ ብለናል ማለት ነው። እንደዚህ ስታዩኝ ወይ ኖሮ ወይ ተርፎ ሳይሆን የድሃ ልጅ ነኝ፣ ድሃ ነኝ ማለት በቃ ሙሉ ጤና ስላለኝ ግን ሁል ጊዜ በጤናዬ በራሴ በምሰራው ነገር ደስተኛ ሆናለሁ። ለስራዬ ጉጉ አለኝ። ነገን ለመለወጥ የዛሬን ስራ ለነገ አልልም። ድሮ ልል እችላለሁ። አሁን ግን ነገም ዋጋ አላት ነው የምላት። ነገ ራሱ ዋጋ አላት። ነገም ደግሞ ሌላ ስራ አቅዳለሁ። የዛሬን ስራዬን ዛሬ እሰራለሁ ማለት ነው። እና እንደዛ አይነት በባህሪ እንዲህ አይነት ትንሽ እንትን አለኝ እንጂ በቃ ምን ልበላችሁ ያነጣሁ ንጥት ያልኩ ማለት ነው። በጤና ሀብታም ነኝ እላቸዋለሁ። ውድና የተከበራችሁ ቤተሰቦቼና ምስርን ማለት ነው በተለያየ ነገሮች አድርገን መመገብ እንችላለን። ለጤናችን ጠቀሜታ አላት። ብዙውን ጊዜ ከማነባቸው ከማያቸው እንዴ ይሄም አለ እንዴ ለካ ይሄም እንዲህ ነው እንዴ ከምለው ነገሮች ይዤላችሁ እመጣለሁ። Like በማድረግ አግዙኝ። Share ም የደረሳችሁ share በማድረግም አግዙኝ። አዲስ የሆናችሁም ደግሞ subscribe በማድረግ አግዙኝ። ቤተሰብ ሁኑ። እየተማማርን ዘና ፈታ እያልን የተለያዩ ጥሩ ጥሩ ነገሮችን ይዤ እመጣለሁ ብዬ አስባለሁ። ወደፊትም አሁንም ቤተሰብ ይሁኑ እላለሁ። እንግዲህ ጋብዛችኋለሁ ማለት ነው። አብሮ ማደግን፣ አብሮ መስራትን፣ መተባበርን፣ አንድነትን አድርገን በመተሳሰብ እዚህ ጋር ዩቱብ መስራት ለኢትዮጵያም እድገት ዋና ነው ማለት ነው። አንደኛ የሚገኘው ገንዘብ የሚገባው በባንክ ቀጥታ ስለሆነ ለኢትዮጵያ ዶላር የማግኘት እድገት የዶላር እጥረትን እንትን ለማለት የኢትዮጵያን ዩቱበሮች ቢተባበሩ ብታግዟቸው አገራቸውን ሁላ ጠቃሚ ናቸው ማለት አስባለሁ እላለሁ ማለት ነው። እውነትም ነው፣ ለሀገራቸው ጠቃሚ ናቸው። ለምን ቀጥታ በዶላር በባንክ ገባ ማለት ኢትዮጵያ ተጠቃሚ ናት። የባንክ የዶላር እጥረት አገራችንን አያገኛትም ማለት ነው። እና እንግዲህ በተቻላችሁ መጠን እንተጋገዝ፣ አብረን ዘና ፈታ እያልን ያወቅናትን ይዘን እየመጣን እንከፋፈል። መልካም ነገርን ለልጆቻችን፣ ለቤተሰቦቻችን፣ ለታናናሽ እህቶቻችን መልካም ነገርን አውርሰን አገራችንን ኢትዮጵያን በሰላምና በፍቅር አውርሰን እንሂድ። ኢትዮጵያ ለዘላለም ትኑር እያልኩ የዛሬ ቪዲዮዬ በዚህ አጠናቅቃለሁ። በሌላ ቪዲዮ እስክንመጣ ድረስ ደህና ሁኑ። ለሀገራችን ሰላም፣ ፍቅር፣ ለስራችሁ ስኬታማ፣ ለሁሉም ነገር ሰላምን ይስጥልን፣ ለሰዎቻችንም ሰላም ያድርግልን። እነሱ ሰላም ሲሆኑ፣ እነሱ ሰላም ሲሰጡ ነው ሰላም ሆነን የምንሰራው። ኢትዮጵያ ለዘላለም ትኑር እያልኩኝ በሌላ ቪዲዮ እስክንገናኝ ደህና ሁኑ። አከብራችኋለሁ፣ አመሰግናችኋለሁ፣ ወዳችኋለሁ። ውድና የተከበራችሁ ቤተሰቦቼ።